በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዛሬው የምንማርበት የትምህርታችን ዋነኛ የመጽሐፍ ቅዱስ ክፍል የሚሆነው የቅዱስ ማቴዎስ ወንጌል ምዕራፍ 26 ከቁጥር 26 እስከ 30 ባለው ነው። እስኪ ማቴዎስ ወንጌል በሉ ምዕራፍ 26 ከቁጥር 26 እስከ 30 እንዲህ ይላል። ሲበሉም ኢየሱስ እንጀራውን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሮ አልጠጣውም። መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ወጡ ይላል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ዛሬ የምንማረው ስለ ስርዓተ ቅዳሴ ነው። አሁን ያነበብነው የወንጌል ክፍል ቅዱስ ማቴዎስ ወንጌላዊ ብቻ ሳይሆን ሌሎቹም ወንጌላውያን ማርቆስ፣ ሉቃስ እና ዮሐንስ ወንጌላውያኑ የጻፉት የጌታችን የመድኃኒታችን የኢየሱስ ክርስቶስ የመጨረሻው ራት ታሪክ ነው። እንደምታውቁት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የወረደበት ወደዚች ምድርም የመጣበት ዋነኛው ዓላማ ለድህነተ ስጋና ነፍስ ነው። የሰው ልጅ ያጠፋውን ጥፋት እግዚአብሔር አምላክ ከላይ ከሰማያት ሆኖ ምሕረት ማድረግ በጣም ቀላል ነገር ነው ለሱ። ሳይወርድም ጭምር በቃሉ ብቻ በማዘዝም ጭምር የአዳምን ያጠፋውን ጥፋትም ጭምር ስርየትን መስጠት ይችላል። የእግዚአብሔርን ወደዚች ምድር ወርዶ የከፈለውን ዋጋ በጣም ከሚያቃልሉ ሰዎች እና ይሄ ሁሉ ለሱ አይገባውም ብለው ደግሞ የሚቆረቆሩትም ጭምር የሚያነሱት ጥያቄ ለምን እግዚአብሔር ይሄንን ያክል ድረስ የሰው ልጅን መውደድ አስፈለገው? እየሰማችሁ ነው። ምክንያቱም አሁን ያነበብነው የወንጌል ክፍል እንዲሁም ደግሞ በሌሎቹም ሶስቱ ወንጌላውያን የወንጌሉ የመጨረሻዎቹ ምዕራፎች ላይ ተጽፎ የምናገኘው ጌታችን ኢየሱስ ክርስቶስ ለዓለም ድህነት ሲል ቅዱስ ስጋውንና ክቡር ደሙን የሰጠበት ነው። እግዚአብሔር ሰውን መውደዱን ያሳየበት መጀመሪያ በመፍጠሩ ነው። እኛ በመፈጠራችን በመሰረቱ ለእግዚአብሔር የምንጨምርለት ምንም ነገር የለም። እኛ በመኖራችን ለእግዚአብሔርም የምናሳንስበትም ምንም ነገር የለም። ለዛ ነው ቅዱስ ጎርጎርዮስ ዘኑሲስ ምን ይላል? አቤቱ ጌታ ሆይ የኛ መፈጠር ላንተ ምንም ላይሆንልህ ይችላል፣ ያንተ በእኛ ሕይወት ግን መኖር በጣም ትልቅ ጉዳይ ነው ይላል። እኛ ለእግዚአብሔር ያን ያክል ላናስፈልገው እንችላለን የሚል ሰው በጣም አለ። ግን አግባብ የሆነ አስተያየት ግን መሆን አለበት። ምክንያቱም አንዳንድ ሰው ኃጢአት በጣም ከአቅም በላይ ሲጫነው እኔ ለእግዚአብሔር አላስፈልገውም ይላል። የማናስፈልገው ኃጢአት ስለሰራን ነው እንጂ ሰውነታችንና የተፈጠርንበት ዓላማ ኃጢአት ለመስራት ሳይሆን ቤተ መቅደስ ሆነን በቅድስና ለመመላለስ ከሆነ እግዚአብሔር ይፈልጋል፣ እናስፈልገዋለንም ጭምር። ግን በጥቅሉ ሰው ሊኮራ ደግሞ አያስፈልገውም። እግዚአብሔር አክብሮ ከሌሎቹ ፍጥረታት ለይቶ በማሰብም በመናገርም ለአክብሮተ ሰብ ደግሞ ሰውን ምን ያክል እንዳከበረው ለማሳየት ሲል ደግሞ ጭቃ ይዞ የታየው አምላክ እኛን ሲፈጥረን እና ይሄ ሰው ልጅ ያለውን አፈጣጠር እግዚአብሔር የሰጠውን ስልጣንና ግርማ ተመልክቶ እንዲኮራ ይፈለግ። በዛ ኩራት ውስጥ እኔ ለእግዚአብሔር ምን አስፈልገዋለሁ በሚል ደግሞ ባልተገባ ትህትና ደግሞ እንዲወድቅም አይፈለግ። ስለዚህ የሰው ልጅ ሲፈጠር አስፈላጊነቱን እግዚአብሔር አምላክ አውቆ አዘጋጅቶታል። ሲፈጥረው ለምን ዓላማ እንደፈጠረውም ጠንቅቆ ያውቀዋል። ሰው ከእግዚአብሔር ሲርቅ ነው ዓላማውንም እየሳተ ስለሚመጣ የህይወት ትርጉምና የመኖሩ ምክንያትም ጭምር አይታወቀው። ለዛ ነው ብዙ ወጣቶች እየኖሩ እንዳልኖሩ የሚመስላቸው፣ እየተነፈሱ እንዳልተነፈሱ ያክል ታፍነው የኖሩ ያክል ስሜት የሚሰማቸው የኖሩበት ህይወት የተፈጠሩበት ሳይሆን እነሱ ሊኖሩት የመረጡት ህይወት ስለሆነባቸው። ስለዚህ እግዚአብሔር መጀመሪያ የሰውን ልጅን መውደዱን ያሳየው ይሄ ሁሉ ችግር እንደሚያመጣ እያወቀ መፍጠሩን። እግዚአብሔር አዎ ያውቃል። አዳምንም ሔዋንንም ፈጥሮ ሲያዘጋጃቸው እንደሚበድሉ እኮ ያውቅ ነበር። ለሱ ይሄንን ማወቁ ማእመረ ኩሉ ሁሉን አዋቂ መሆኑን ነው የሚያጠይቀው። አዳምና ሔዋን ሲኖሩ እንደሚበድሉ፣ እንደሚያጠፉ፣ አታርጉ የተባሉትን እንደሚያረጉ፣ ይሄንን ሁሉ እንደሚከውኑ ያውቃል አያውቅ? ያውቃል። እያወቀ መፍጠሩ ነው ሊደንቃችሁ የሚያስፈልግ። እናንተ ልጆቻችሁ እንደሚያጠፉ እያወቃችሁ የሚያጠፉበት ቦታ ላይ አታስቀምጧቸውም፣ ታሸሿቸዋላችሁ እንጂ። እግዚአብሔር ግን እንደሚያጠፉ እያወቀ እንደሚያሳዝኑት እያወቀ ምንም ነገር እንዳይጎልባቸው ምክንያት አልባ እንዲሆኑ፣ ማለትም የመጀመሪያዎቹ የሰው ልጅ በደል ተብሎ የሚጠቀሰው እንግዲህ ዕፀ በለሷን ቀጥፎ መብላት ነው። እቺ ዕፀ በለስ ራሷን ችላ መርገም ያለባት አይደለች። ዕፀ በለስ ውስጧ መርዝ ያለባት ሆኖ አይደለም። ዕፀ በለስ ብቸኛ የተሸከመችው ነገር ቢኖር የእግዚአብሔርን ትእዛዝ ነው። የማንን ትእዛዝ? የእግዚአብሔርን ትእዛዝ ነው። ከቅጠሉ ችግር የለብንም በመሰረቱ። ዕፀ በለስ ሲባል ክርስቲያኖች ልንደነግጥ አያስፈልግም። ዕፀ በለስ በማክሰኞ እግዚአብሔር አምላክ ምድርን አብቅይ ብሎ ከፈጠራት ሌሎች እጽዋቶች መካከል አንዷ ናት። ልዩ የሚያደርጋት እግዚአብሔር ያቺን በለስ ያቺን ቅጠል ላይ ግን ሕግ ጨመረባት።
ቢበሉ ትእዛዝ ተላልፈው ያቺን ቀጥፈው አፋቸው ውስጥ ቢከቱ የሞት ሞትን ይመጣባቸዋል አለ። ይሄንን ለበቆሎም ሊያረገው ይችል ነበር። ይሄንን ለዘንጋዳም ሊያረገው ይችል ነበር። መርጦ ግን ዕፀ በለስ ነው ያደረገው። ያቺ ዕፀ በለስ ደግሞ የምትገኘው እነሱ የሚኖሩበት ቦታ ነው። በደንብ አድርጋችሁ ስሙ። ገነት ውስጥ ነው ያለችው። ገነት ውስጥ ዕፀ በለስን ቀጥፎ ለመብላት አዳምንና ሔዋንን ያሳሳታቸው ረሃብ አይደለም። ምክንያቱም የሰው ልጅ ከመውደቁ በፊት ረሃብ ለባህሪው የሚስማማ ወይንም ደግሞ ስስት አልነበረበት። አሁን ያለን ረሃብ በመሰረቱ የስስት ረሃብ ነው። የምን ረሃብ አልኳችሁ? የስስት ረሃብ ማለት በልተን እንጠግባለን፣ ደግሞ መልሰን ምን እናደርጋለን? እንራባለን። ስለዚህ ለምግብ እንሳሳለን ማለት ነው። አዳምና ሔዋን ግን ከመበደላቸው በፊት የስስት ረሃብ አልነበረባቸው። ቢኖርባቸው እንኳን እንደው መብላት ያስፈልገናል ቢሉ እንኳን መብላት እንዲችሉ ዕፀ በለስን የፈጠረ እግዚአብሔር ደግሞ ዕፀ መብል አድርጎ ደግሞ ሰጥቷቸው ነበር። መብላት እንዲችሉ የተፈቀዱ እጽዋትም ነበሩ። የሰው ልጅ ግን ጥፋቱ የነበረው አንደኛ ያልተፈቀደለትን ቀጥፎ መብላቱ ነው። አንድ ብላችሁ ያዙ። ሁለተኛው ግን የምስራቅ ኦርቶዶክስ ሊቃውንተ ቤተክርስቲያን ምን ይላሉ? የሰው ልጅ በተለይ የአዳምና ሔዋን የመጀመሪያ በደላቸው የነበረው ቀጥፎ መብላታቸው ሳይሆን እግዚአብሔርን አለማመናቸው። ማንን አለማመናቸው? አዎ፣ ለምን መሰላችሁ? እግዚአብሔር ያንን ቢበሉ እንደሚሞቱ ነግሯቸው ነበር። የእነሱን ውድቀት የሚፈልገው ደግሞ ሰይጣን መጥቶ የነገራቸው እግዚአብሔር ቢበሉት ይሞታሉ ያላቸውን እሱ መጥቶ ደግሞ ብትበሉት ሕይወት ይሰጣችኋል አላቸው። ከእግዚአብሔር በላይ ዕፀ በለሱን ቀጥፎ ሲበሉ ማንን ያመኑት? ሰይጣንን። እምነታቸው ከእግዚአብሔር ወደ ሰይጣን የተሸጋገረ ጊዜ ላይ ነው። ጆሮአቸው አምላክን ከመስማት አስቀድሞ ሰይጣንን ለመስማት የተከፈተ ጊዜ ላይ ዕፀ በለሱን ቀጥፈው ለመብላት በደንብ አድርገው መሽቀዳደም ጀመሩ። ስለዚህ የሰው ልጅ አስቡት እንግዲህ ይሄ ሁሉ ነገር እንደሚመጣበት እግዚአብሔር እያወቀ ፈጥሮታል። ስለዚህ እንዴት ይወደኛል እግዚአብሔር ብትሉ በመፍጠሩ ብቻ የወደነ። ምክንያቱም እኛን ጉንዳን አድርጎ ሊፈጥረን ይችል ነበር። ግዑዝ የሆነ ድንጋይም አድርጎ ሊያዘጋጀን ይችላል። ሰው አድርጎ የፈጠረን እግዚአብሔር ምክንያት ስላለው ለእኛ ላይገባን ይችላል። ሰው ግን እግዚአብሔር አምላክ ሲፈጥረው እንደሚወደው ማሳያ ነው። ይሄንን የፈጠረውን የሰውን ልጅን ደግሞ እግዚአብሔር አምላክ ብዙ ነገር አድርጎለታል። እንዳልኳችሁ ረሃብ እንዳያሰቃየው ምግብ ሰጥቶታል። ቦታ እንዳያጣ ገነትን አዘጋጅቶለታል። የሚያመልከው አምላክ ማን ነው ብሎ እንዳይጠይቅ እግዚአብሔርን ያመልካል። የሚያማልከኝ አብሮ እግዚአብሔርን ሳመልክ ብቻዬን እንዳልሆን እንዳይል ቅዱሳን መላእክት አብረውት ነው ያሉት። እየሰማችሁ ነው። መዝሙረ ዳዊት ላይ ልበ አምላክ ቅዱስ ዳዊት የተናገረውን ሕቀ አሕጸጽኮ መላእክቲከ የሚለውን ኃይለ ቃል ሊቃውንተ ቤተክርስቲያን ሲተረጉሙት ከመላእክት ጥቂት አሳነስከው የሚል እና አባቶቻችን እንዲህ ይላሉ። ይህ የተነገረው ለአዳም ነው ይላሉ። አዳም የመጀመሪያ ጊዜ ላይ ሲፈጠር የስምንተኛው የቅድስና ማዕረግ ላይ ሆኖ ነበር የተፈጠረው። ማለትም ንጻሬ መላእክት ማለት መላእክትን ማየት ይችል ነበረ። መላእክትን በአይነ ስጋው መመልከት ይችል ነበር። እዛ ደረጃ ላይ አድርጎ ነበር የፈጠረው። መላእክትን ሲፈጥራቸው ደግሞ እነሱን የመጨረሻው የቅድስና ማዕረግ ላይ አድርጎ ነው የፈጠራቸው። ስለዚህ ምን ለማለት ተፈልጎ መሰላችሁ? ሰውን ሲፈጥረው እግዚአብሔር ከዜሮ ጀምር አላለው። ስምንተኛው ላይ ነው ያወጣው። ከሱ የጠበቀው ሁለት ደረጃ ብቻ እንዲወጣ፣ መላእክትን ባየበት አይኑ ወደ ብርሃን ተመስጦ ውስጥ እንዲገባ፣ ከዛ ወዲያ ደግሞ እንደ እሳት እንዲሆን ከዊነ እሳት የሚባለው የመጨረሻው ቅድስት ስላሴን ወደ ማየት ጥግ እንዲደርስ ሁለት ደረጃ ብቻ ነበር የሚጠበቅበት። ቅድስና ማቶም አልተፈጠረም ልላችሁ ነው። ለግሶት እግዚአብሔር በጸጋው ቸሮት ነው የፈጠረው። እንግዲህ የሰው ልጅ አሁንም በደንብ አድርጋችሁ ስሙ። ቦታ አላጣም፣ አብሮት የሚያመሰግኑት አላጣም፣ ምግብ አላጣም፣ የሚያመልከውን እግዚአብሔርን አላጣም። ይሄ ሁሉ ነገር እያለው ነው እግዚአብሔርን ሳያምን ቀርቶ ሰይጣንን ሰምቶ ያጠፋው ጥፋት። እግዚአብሔር ለዚህ ለሰው ልጅ ላጠፋው ጥፋት ምን ማድረግ ይችል ነበር? በደንብ አድርጋችሁ ስሙ። ስለ ስርዓተ ቅዳሴ ክብር ሰው በደንብ አድርጎ መረዳትና ማወቅ የሚችለው በቅዳሴ ውስጥ እግዚአብሔር እንዴት ፍቅሩን እንደገለጸ ከማወቅም ጭምር። ይሄንን የሰው ልጅ እግዚአብሔር አምላክ ሲያጠፋ በብዙ መንገድ መቅጣት ይችል ነበር። ለምሳሌ እናንተ ልጆቻችሁን አታርጉ ያላችኋቸውን አድርገው ቢያገኙ መጀመሪያ ትናገሯቸዋላችሁ። ለምንድን ነው ያጠፋኸው ትላላችሁ አትሉ? እየሰማችሁ ነው ትላላችሁ አትሉ? እንላለን። በጣም ከምክር በላይ ከንግግር በላይ ከሆነ ደግሞ ሰውነታቸው ሳይጎዳ ያጠፉት ጥፋት ግን ትክክል እንዳልሆነ እንዲያውቁት ደግሞ ልንቀጣቸውም እንችላለን፣ ልንመታቸው ማለት ነው። አሁን እኛ ይሄንን ለልጆቻችን መተንም ሆነ ተናግረን ሌላ ሰው መጥቶ ለምን ተናገርካቸው፣ ለምን ተቆጣሃቸው ቢል ስለምትጠሏቸው ሳይሆን ምን ስለምታረጓቸው፣ ስለምትወዷቸው ነው የቀጣችኋቸው። እግዚአብሔር የሰው ልጅ ባጠፋበት ጊዜ ላይ በብዙ አይነት መንገድ መቅጣት ይችል ነበር። ለምሳሌ ማጥፋት ይችል ነበር። ሰውን ከናካቴው አጥፍቶ አዲስ ሰው መፍጠር ይችላል። እነሱም ደግሞ ካጠፉ እነሱንም አጥፍቶ ምን ማድረግ ይችላል? ሌላ አዲስ ሰው መፍጠር ይችላል። ያጠፋውን፣ የበደለውን፣ ያስቀየመውን የሰው ልጅ ግን ከሚያጠፋው መኖርን መረጠልን። ኑራል። ይሄ ምህረቱ ነው። ይሄ ፍቅሩ ነው። ይሄንን ያጠፋውን የሰው ልጅን በሌላ መልኩ ሊቀጣው ይችላል ብላችሁ ብታስቡ ዘላለም ዓለሙን እየተሰቃየ እንዲኖር ሊፈርድበት ይችላል። ሁሉን ነገር ሰጥቼ ነው የፈጠርኩ፣ ምንም ያጎደልኩብህ ነገር የለም፣ አንተ ግን አጉድለህብኛል፣ ስለዚህ ዓይንህን ላፈር ብሎት ዞር በል ማለት ይችል ነበር። ግን የሰው ልጅ ያጠፋውን ጥፋት ገብቶ ተረድቶት ማረኝ ብሎ ሲመጣ ግን እግዚአብሔር አምላክ ምሮታል። ይሄም ምሕረቱን ፍቅሩን የሚያሳይ። ሌላ በምን አይነት መንገድ ሊቀጣውስ ይችላል? የዕፀ በለሷን የመብላትን ታሪክ እንደው ባጭሩ ልንገራችሁ፣ ምክንያቱም ጥሩ የሆኑ ነጥቦች ስላሉት ነው። መጀመሪያ ዕፀ በለሱን ቀጥፋ የበላችው ወይም ደግሞ ቀጥፋ ለመብላት ወደ ባሏ የሄደችው እናታችን ሔዋን ናት። እና እስኪ አስቡት የሔዋንንም ገርነት። አሁን ያንን ዕፀ በለስ ሰይጣን ቀጥፋችሁ ብትበሉ አምላክ ትሆናላችሁ ነው ያላችሁ። እየሰማችሁ ነው? እናንተ አትስሙ፣ ሴቶቹ ብቻ ስሙ በደንብ አድርጋችሁ፣ ሔዋን ስለሆነች ማለት። ይሄንን ዕፀ በለስ ቀጥፈሽ ብታዩ አምላክ ትሆኛለሽ ነው ያላት። ምን አይነት ገራገር ልብ ቢኖራት ነው እኔ ብቻዬን አምላክ ከመሆን ባሌም አብሮ ይሁን ብላ ቀጥፋ የምትሄድ? አትደንቅም? በጣም እኮ ገርናት ይላል ቅዱስ ሳዊሮስ። በጣም ገርናት፣ የዋህ ናት። ልቧ ስስ እንደሆነ በዚህ ማወቅ ትችላላችሁ። ቀጥፋ ይዛ ሄዳ ባሏን አብረን እንንገስ ነው ያለችው። ራሷ እኮ በልታ አይ ለጌታም ጌታ አለው ማለት ትችል ነበረው። ግን ገርናት። ቀጥፋ በልታ ከመሄድዋ በፊት እሷ ቀጥፋ ወስዳ ለባሏን የሰጠችው። እግዚአብሔር ይሄንን ዕፀ በለስ እንዳትበሉ ብሎ ሲናገር ለአዳም ነው ትእዛዙን የሰጠው። እየሰማችሁ? በአዳም ጎን ውስጥ ሆና ነው ሔዋን የሰማችው። ሔዋን ከወጣች በኋላ ዕፀ በለሱን አትንኩ ብሎ የነገራት አዳም ነው። እግዚአብሔር ለአዳም አትብሉ ነው ያለው። እሱ ለሔዋን ሲነግራት ግን አትንኩ ነው ያላት። ባትብሉና ባትንኩ መካከል ልዩነት አለው የለው? አዳም እየዋሻ የለም፣ አርቆ እያጠረ ነው። ካልነካችው አትመኘው። ስለዚህ እሱ አትብሉ ያለውን አዳም አትንኩ ብሏል አለ። ካልነካሽው አትቀጥፊውም፣ ካልቀጠፍሽው አታሸችውም፣ ካላሸተትሽው ጣዕሙ ውስጥሽ ገብቶ ልቅመሰው አትይም፣ ካልቀመሽው አትሞች። ስለዚህ አትንኪው ብሎ አርቆ አሳጠረ። እዚህ ሁኔታ ውስጥ ታዲያ ቀጥፋ ስታመጣለት እሱ ራሱ ጥፋት ማጥፋቷን እያወቀ ብቻውን ሆኖ አይ ራስሽ ብይና እኔ እንዲህ መሆን እችላለሁ ለማለትም አልደፈረም። አብሯት ነው የበላው። ቅዱስ ጎርጎርዮስ የአዳምን የሔዋንንና የእባቡን ነገር በእንደዚህ አይነት ነገር ያስረዳዋል። ስለሚጠቅመን በደንብ አድርጋችሁ ስሙ። አዳም አይምሮ ወይም ሕሊና ነው ይላል። እስኪ አዳም በሉ ሕሊና አይምሮ ነው። ሔዋን በሉ ስሜት ናት። ሰይጣን እባቡ ነው። እባቡ ቀድሞ የሄደው ወደ አዳም ነው ወደ ሔዋን ነው? ሰይጣን መጀመሪያ ኃጢአት ለማሰራት ሲመጣ ወደ ጭንቅላታችሁ ይመጣል ብላችሁ አትጠብቁ። ወደ ስሜታችሁ ነው የሚመጣው። ስሜታችሁን ነው መቀስቀስ የሚፈልገው። ስሜት ከተቀሰቀሰ አይምሮ የማያስብ፣ ምክንያቱም አምጣ አምጣ የሚል ፍላጎት ስላለ ማለት ነው። እባቡ ሰይጣኑ አስቀድሞ ስሜት ወደ ተባለ ወደ ሴቲቱ ነው የሄደው። ስሜት የተባለው ሴቲቱ እንዲያስብ እንኳን ለአይምሮ ለአዳም እድል አልሰጠችው። ቀጥፋ ወዲያውኑ እንዲበሉ ነው ያደረገችው። በሉ፣ ወደቁ፣ አጠፉ ጥፋቱ። በዛ ጊዜ ለእግዚአብሔር ብዙ ነገር ማድረግ እየቻለ ታዲያ እንዳልኳችሁ መቅሰፍም ማጥፋትም አልፈልጋችሁም ብሎ መሄድም እየቻለ ያጠፉትን ጥፋት አምነው ምሕረትን ለምነው ይቅርታ አድርግልን ሲሉት ከልጅ ልጃችሁ ተወልጄ አድናችኋለሁ አላቸው። ምን አይነት የሚደንቅ ምስክርነት ነው! እውነት መፍጠሩ ሳያንሰው ደግሞ ያጠፋውን የሰው ልጅን ስጋውን ተዋህዶ ከፊት ለፊታችሁ እመጣለሁ ማለቱ። ይሄ የሰው ልጅን አድነዋለሁ ያለው እግዚአብሔር ከላይ ሆኖ ከሰማያት ድነሃል ብሎ ማዳን ይችላል አይችልም? ይችላል። ምንም አይሳነው። ምክንያቱም ሰማያትን የሰራው እግዚአብሔር አምላክ ወርዶ በእጆቹ አይደለም፣ በቃሉ ተናግሮ ነው። እግዚአብሔር ብርሃንን የፈጠረው ልክ እንደ ሰው ልጅ ጭቃ ይዞ በእጆቹ ታይቶ አይደለም። ብርሃን ይሁን አለ፣ ብርሃን ሆነ። በቃ መናገር ነበር የሚጠበቅበት። ግን አባቶቻችን እንዲህ ይላሉ፣ አዳምን የፈጠረው በቃሉ ብቻ አይደለም። እየሰማችሁ ነው? በምኑ ብቻ አይደለም? በቃሉ ብቻ አይደለም። ተናግሮ ልክ የማክሰኞን እርሻ ምድሪቷን አብቂ እንዳላት አዳምን አርብ ላይ ሲመጣ በይሳው አብቂ ብሎ አይደለም ያበቀላል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ላይ እግዚአብሔርም አለ ሰውን በአርአያችን በምሳሌያችን እንፍጠር አለ። ይሄ ንግግር ነው። ከመናገሩ በፊት እንዲህ ለማለት አስቦታል። አስቦትም ተናግሮትም አልቀረም። ደግሞ የሰውን ልጅ ከምድር አፈር አበጅቶታል። ስለዚህ በደንብ አድርጋችሁ ስሙ። የፈጠረው በቃሉ ብቻ ሳይሆን በእጆቹም ጭምር ስለሆነ ሊያድነው የመረጠው እግዚአብሔርም ድነሃል ብሎ በመናገር ብቻ አይደለም፣ ሰውን ሆኖ ራሱን ሆኖ መሬት ላይ መመላለስን መረጠ። እግዚአብሔር ወረደ። ይሄም ደግሞ አልበቃም። በጣም እኮ ነው የሚደንቀው። የሰው ልጅን መሬት ላይ ወርዶ በብዙ ነገር አስተምሯቸዋል። በእጆቹ ተአምራት አድርጓል። በቃሉ ተናግሯል። መጽሐፍትን ጽፈው እንኳን ለሚያስተምሩት የነቢያትን በቤተ መቅደሶቻቸው በምኩራቦቻቸው ገብቶ እየተረጎሙ አስተምሯል። ይሄ ሁሉ ሳያንሰው ነው እንግዲህ ጌታችን ኢየሱስ ክርስቶስ የመጨረሻው የስንብት ራት ላይ ተቀመጠ። ከተቀመጠበት ዙሪያ ላይ ያሉትን ደቀ መዛሙርቱን ተመለከተ። እንግዲህ ጌታችን ኢየሱስ ክርስቶስ ይህችን የምሴተ ሐሙስ ወይም የሐሙስ ምሽት ራትን ለአባቶቻችን ለሐዋርያት ለማቁረብ ወይንም ደግሞ ለመስጠት 2 ዓመት አስተምሯቸዋል። ስንት ዓመት? እየሰማችሁ ነው? ስንት ዓመት? 2 ዓመት ነው ያስተማራቸው። ለምን? ጥምቀትን ሲመሰርት ክርስቶስ 2 ዓመት አላስተማራቸው፣ ተጠምቆ ነው ያሳያቸው። ሌሎቹን ምስጢራት ሲያደርግ አምላካችን አድርጎ እንዲሁኑ ነው ያላቸው። ለምሳሌ ከተጠመቀ በኋላ የዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ በመጀመሪያ በፍጻሜው ለኛ እንዲህ ብሎ ተናገረ። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም አለ። ይሄንን ከጥምቀቱ በኋላ የተናገረው ንግግር ነው እንጂ ንግግሩን ተናግሮ ወደ መጠመቂያው አልሄድም። ቁርባንን ግን የሚገርማችሁ 2 ዓመት ሙሉ አዘጋጅቷቸዋል ሐዋርያት። እንዲያውም ሲያዘጋጃቸው ራሱ ምን ያክል ዝግጅት እንደሚያስፈልጋቸው በአንድ ምሳሌ ላሳያችሁ። የዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ኢየሱስ ክርስቶስ ዙሪያው ላይ ለነበሩት ሰዎች በሙሉ በተለያየ መንገድ ያስተምራቸው ነበር እና ቅዱስ ስጋውንና ክቡር ደሙን በሐሙስ እንደሚሰጣቸው አስቀድሞ እንዲህ ብሎ ነገራቸው። አባቶቻችሁ ከሰማይ መና ወርዶላቸው በሉ፣ ሞቱ። ከሰማይ የወረደ የሕይወት እንጀራ እኔ ነኝ፣ እንጀራዬም ስጋዬ ነው አለና ስጋዬን የሚበላ እስኪ በሉ ደሜንም የሚጠጣ የዘላለም ሕይወት አለው። እንዲህ ከማለት ተሻግረን ቅዱስ ቁርባን ለመቀበል ያብቃል። አብዛኞቻችን ይህንን ቃል በቃላችን ሸምድደነዋል። ተግባሩን የከበደን ለኛ። ይሄንን ንግግር ሲናገር ታዲያ ዙሪያው ላይ የነበሩት ሰዎች በጣም ተጨነቁ። ከተጨነቁት ደግሞ በጣም የሚገርመው ሐዋርያቱ ናቸው። የራሱ ተማሪዎች ማለት እንዴት የራሱን ስጋ እንድንበላ ያዘናል ብለው ተጨነቁ እና ክርስቶስ ለዚህ ጭንቀታቸው፣ ለዚህ ጥርጣሬያቸው፣ ለዚህ ሐሳባቸው ራሱ ገስጿቸዋል። እንዴት የማታምኑ ትሆናላችሁ? ስለዚህ አንድ ሰው ወደ ቅዱስ ቁርባን ወደ ስርዓተ ቅዳሴ ሲገባ ትምህርት ያስፈልገዋል ሲባል እንዲሁ ዝም ብሎ ሰብስቦ ለማስተማር አይደለም። ክርስቶስ እንኳን እቺን ምስጢር ለመፈጸም ደቀ መዛሙርቱን 2 ዓመት ከነጥርጣሬያቸው እየታገሰ ድክመታቸውን እያረመ አብቅቷቸው የ2 ዓመቱ መጨረሻ ማለትም ሶስተኛው ዓመት ላይ ግን ሲደርስ ጌታችን ኢየሱስ ክርስቶስ በሐሙስ ማታ አርብ ሊሰቀል ማለት ነው እራት አዘጋጁ አላቸው። ሲነበብ እንደሰማችሁት ሲበሉም ጌታችን ኢየሱስ ክርስቶስ እንዲህ አለ፣ እንጀራውን አንስቶ ቆረሰ። እስኪ ቆረሰ በሉ በሉ እንጂ እነዚህን ቃላቶች ባይምሯችሁ ያዙ። ቆረሰ እስኪ በሉ። ከዛ በኋላ ክርስቶስ እንዲህ አለ፣ ቆርሶ ይህ ስጋዬ ነው እንኩ ብሎ እንኩ ብሉ ብሎ ሰጣቸው። ሰጣቸው እስኪ በሉ። ምን አረጋቸው? እንዳትረሱ ቃላቶቹ። መጀመሪያ ምንድን ነው ያልኳችሁ? ቆረሰ። ከዛስ ምን አረገ? ሰጠ። ቀጠለና ደግሞ እንዲያረገ ጽዋውንም አንስቶ አመሰገነ። እስኪ አመሰገነ በሉ። አመሰገነና ይህ ደግሞ ለኃጢአት ስርየት የሚፈሰው የሐዲስ ኪዳን ደሜ ነው አለና አጠጣቸው፣ ሰጣቸው። አሁን ይሄ ነው ክርስቲያኖች ቅዳሴ የሚባል። ዛሬ ያነበብነው ይህ ወንጌል ውስጥ ጌታችን ኢየሱስ ክርስቶስ ሲበላ ወይም ሲበሉ ያደረገውን ክዋኔ ነው ቤተክርስቲያን ይህንን ቅዳሴ ብላ የምትጠራው። ትርጓሜያችን ምን ብሎ ነው የሚናገረው? ሲበሉ አንስቶ ሲያመሰግን ባርኮ ሲሰጣቸው፣ አንስቶ አመስግኖ ጠጡ ብሎ ሲሰጣቸው አቡነ ዘበሰማያት ደግሞ ነው አለ። ምንም ብሎ አሁን ለዛ ነው ስርዓተ ቅዳሴያችን ላይ ከ14 ጊዜ በላይ በለሆሳስ በውስጣችን በአብይ ዜማ በጩኸት በድምፅ እንዲሁም ደግሞ በንባብ አቡነ ዘበሰማያትን እንጸልየዋለን። በቅዳሴው ጊዜ ላይ አቡነ ዘበሰማያትን ደጋግመን የምንጸልየው ሌላ ጸሎት መጸለይ ከብዶን አይደለም። ይሄ ጸሎት የጌታ ጸሎት ስለሆነ ይሄ ጸሎት ደግሞ ቅዱስ ስጋውና ክቡር ደሙን ክርስቶስ ለደቀ መዛሙርቱ ሲሰጣቸው የጸለየው ጸሎት። ቅዳሴ ስርዓት ብቻ አይደለም፣ ጸሎትም ጭምር። የመጀመሪያው የቅዳሴ ጸሎት ምንድነው ብትባሉ አቡነ ዘበሰማያት። አሁን አቡነ ዘበሰማያት ለአብዛኞቻችን የአንድ ደቂቃና የ30 ሰከንድ የፍጥነት ጸሎት ነው። አባታችን ሆይ በሉ ሲባል መጀመረን መች እንደጨረስን ሳናውቀው ፈጥነን እንጨርሰዋለን። ይህ ጸሎት ግን ክብሩን ተመልከቱ። ቅዱስ ስጋውን ክቡር ደሙን ክርስቶስ ሲሰጣቸው እንዲህ ብሎ ነው የሰጣቸው። አንድ ከዚሁ ከመጽሐፍ ቅዱስ ክፍል ነው ቅዳሴን ለመማር የምንሞክረው ሰፊ ስለሆነ ርዕሱ። ሁለተኛ በዚህ ውስጥ ጌታችን ሲበሉ አንስቶ መባረኩ፣ መቁረሱ፣ መስጠቱና ማመስገኑ ደግሞ በቅዳሴ ውስጥ ያሉትን የቡራኬ ስነ ስርዓቶችን ያሳያል። ስርዓተ ቅዳሴያችን እንግዲህ በቤተ ክርስቲያናችን ውስጥ በማህበር ጸሎት ውስጥ ከሚጠቃለሉ ጸሎቶች መካከል አንዱ ነው። ይሄ ጸሎት እንደ ስርዓትነቱ ምዕመናን እንዲከተሏቸው የሚቀመጡ ቅድመ ሁኔታዎች አሉ። ለምሳሌ ብዙ ሰው ቅዳሴን የሚረዳው ስርዓት ብቻ ስለሆነ ነው። ዛሬ በጣም ትኩረት አድርገን ብንማረው እኔ የምመርጠው እናንተም ብታውቁት የሚበጃችሁ ቅዳሴ ስርዓት ብቻ አይደለም፣ ክርስቶስ ፍቅሩን የገለጠበትን መንገድ ስለሆነ በደንብ አድርጋችሁ ስሙ። እንደ ስርዓትነቱ ምዕመናን በዚህ ቁሙ፣ ምዕመናት በዚህ ቁሙ፣ ካህናት በዚህ ይግቡ፣ ካህናት በዚህ ይውጡ ይባላል። ስርዓቱን አክብረን እናስቀድስ የሚባለው እኛን በነፃነት ልንጸልየው የምንችለውን የጸሎትን መንገድ አስሮ ለማስቀመጥ አይደለም። ስርዓቱ አስፈላጊነቱ ግን እግዚአብሔርን ለማየት፣ ምክንያቱም የቅዳሴው ዋነኛው ዓላማ ክርስቲያኖች ካህኑ ገብቶ ሰላም ለኩልክሙ ለማለት፣ ዲያቆኑ ገብቶ ተንሥኡ ለጸሎት ብሎ የድምፁን ማማርና ብዙ ግዕዝን ቃላትን በጭንቅላቱ ለመሸምደዱ ማስመስከሪያ መድረክ አይደለም። ጸሎቱ እንደ ጸሎትነት የሚያስፈልገው ተሳታፊው ሁሉ እግዚአብሔርን ማየት እንዲችል፣ እግዚአብሔርን ለማየት ደግሞ ቅድመ ሁኔታው ስርዓት። እንዴት? በደንብ አድርጋችሁ ስሙ። ኦሪት ዘጸአት ምዕራፍ 19 እና ምዕራፍ 20 ላይ አምላካችን ኢየሱስ ክርስቶስ ልዑል እግዚአብሔር ሕዝቡ ማየት እንፈልጋለን አንተን ብለው ለጠየቁት ጥያቄ ለሙሴ ሕግጋቱንና ትእዛዛቱን የሰጠበት ምዕራፍ ክፍል የምታገኙት በዛ ነው። ታሪኩን ለማሳጠር ህዝቡ ወደ ሙሴ ቀረቡና የምናመልከውን አምላክ ማየት እንፈልጋለን አሉ። ሙሴ የነሱን ጥያቄ ይዞ ወደ ሲና ተራራ ወጣ። ወደ ሲና ተራራ ወጥቶ 40 ቀን 40 ሌሊት ጸለየ፣ ጾመ። ከቆመበት ሳይቀመጥ ከዘረጋበት ሳያጥፍ በየአንዳንዱ ሱባኤ ሰባት የእሳት መጋረጃ እያለፈ እግዚአብሔር አምላክ በመጨረሻም በእጆቹ የተሰራ ጽላት ሰጠ፣ ይዘህ ውረድ። በዚህ ጊዜ ላይ ህዝቡ እታች እንደጠየቀው ጥያቄ ሆኖ አልተገኘም ነበር። የሰማችሁ እንደጠየቀው ጥያቄ ሆኖ አልተገኘም። ማየት የናፈቁትን እግዚአብሔር 40 ቀን መታገስ ጠብቋቸው ከታች ጥጃ ሰርተው እያመለኩ ነው የተገኙ። ስለዚህ እግዚአብሔር አምላክ ቀሰፋቸው፣ አጠፋቸው። በሁለተኛ ጊዜ ላይ ግን እኒህ የሚል ጥያቄ ሲያመጡ ግን እንዲህ ነው ያላቸው። በደንብ አድርጋችሁ ስሙ። ለ3 ቀን ራሳችሁን ንጹህ አድርጋችሁ ጠብቁ፣ ከተራራውም ዙሪያ ነጭ ልብስ ንጹህ የሆነውን ልብስ አድርጋችሁ ጠብቁ አላቸው። እግዚአብሔር ይህንን ሁሉ ስርዓት ማዘዝ ምን አስፈለገው? እንዲሁ ዝም ብሎ የጠየቁትን ጥያቄ ታይቷቸው መሰወር አይችልም? ይችላል። እግዚአብሔር ለምን ሕግ ሰጣቸው? እንዲሁ የጠየቁትን ጥያቄ ይሄ ነው እኔ ነኝ መልኬ ብሎ መታየት አይችልም? ይችላል። ሕጉን የሰጣቸው በሕጉ በኩል እንዲያዩት ስለፈለገ ነው። ስርዓቱን የሰጣቸው በስርዓቱ በኩል ያላቸውን ተገዢነት እነሱ ለሱ እንዲያሳዩት። ስለዚህ የኦሪቱን ቤተ መቅደስ መሰዊያ የነበረውን ታቦቱን ለመቀበል ህዝቡ 3 ቀን ንጽህናችሁን ጠብቁ፣ ልብሳችሁን አንጹ፣ የምትቆሙበት ቦታ ይሄ ነው ብሎ ከተሰጣቸው ከብሉይ ኪዳኑ ታቦት በሐዲስ ኪዳኑ ያለው ታቦት ይበልጣል። የብሉይ ኪዳኑ ታቦት አስርቱ ትእዛዛት ነው የተጻፈበት። የሐዲስ ኪዳኑ ታቦት እኮ የጌታችን የኢየሱስ ክርስቶስ ስም ነው የተጻፈበት። የብሉይ ኪዳኑ ታቦት የኦሪት የሆኑ የእንስሳትና የእህል ቁርባን ነበር የሚሰዋበት የነበረው። ሰው ስለበደለ፣ ሰው ስለረከሰ፣ እሱ ራሱ ንጹህ ሆኖ መቅረብ የማይችል ስለነበረ እንስሳትን ነበረ ልዋጭ አድርጎ የሚያቀርበው። እንዴት ነው የሚያሳዝነው! አሁንም ኦሪታዊ ጸባይ ያለው ሰው አለ ከኛ ውስጥ። እግዚአብሔርን ራሱን ለእግዚአብሔር አሳልፎ ከመስጠት ይልቅ ይሄ ቁሳቁስ የሚያመጣ ሰው ማለት እየሰማችሁ ነው። ደግሞ አደራ ቁሳቁስ አታምጡ እያልን አይደለም። ከቁሳቁሱ ባልተናነሰ ግን እግዚአብሔር የሚፈልገው የምናስገባውን ዕጣን፣ ጧፍ፣ ዘቢብ፣ ከብት ብቻ አይደለም፣ እኛን ነው የሚፈልገው። እኛ ስንመጣ ሌላው ነገርም አብሮ ስለሚመጣ ማለት እኛ ስንገኝ ሌላውም ነገር አብሮ ይመጣል። እኛ እኮ አሁን ተገላብጦብን እኮ ነው እንደ ኦሪት ሰዎች የእኛን በደል በብዙ ነገር ለማካካስ እንፈልጋለን። እግዚአብሔር በደላችንን ይቅር ሊለን የፈለገው በምናመጣው ዕቃዎች አይደለም። ልንሰጠው የምንችለው የራሳችንን ነፍስ እስከ መፈለግ ደረጃ፣ ሊያውም የፈጠረውን ነፍስ። አሁን እኮ እንዴት የመመጻደቃችንን ልክ እውነት ራሳችሁ ታዘቡ። የፈጠረውን ሰውነት እግዚአብሔር ሲለምን አያሳዝን? የሰራቸውን ሰዎችን ኑና አስቀድሱ ብሎ ሲማጸን በጣም እኮ ነው የሚያሳዝን። አንዳንድ ሰው ቅዳሴ ተሳተፍ ሲባል ጥሪው የግለሰቦች ጥሪ ይመስለዋል። ሰዎቹ ሞላ ሲሉ ደስ ስለሚላቸው ህዝቡን ተሰጥኦ ሲቀበል ውይ ዛሬ ሞቅ ያለ ነው እንደዛ ለማለት እኮ እግዚአብሔር እያንዳንዱ ሰው ቅዳሴ ተሳተፉ እያለ በካህናቱ በኩል የሚጣራው እኛን ሊያየን የሚፈልገው ቦታ ስላለ፣ እኛን ቢያየን የሚመርጠው ቦታ ስላለ የሰማችሁ ነው። ስለዚህ አምላካችን ልዑል እግዚአብሔር በቀደመው ጊዜ ላይ የኦሪቱ መስዋዕት ከብት ነው። በግ፣ ፍየል፣ ላም፣ በሬ፣ ወይፈን፣ ርግብ፣ ዋኖስ መሰል አይነት ነገር። የሐዲስ ኪዳኑ መስዋዕት ግን የጌታችን ኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም። እንግዲህ አስቡት፣ ለኦሪቱ ይሄ ሁሉ ስርዓት ካለ ለሐዲስ ኪዳኑ ቤተ መቅደስና ጸሎትማ በደንብ ስርዓት አለ። እንደ ስርዓትነቱ ታዲያ ምእመናን በደንብ አድርጋችሁ ስሙ። እንደ ተሳታፊነታቸው ቀድመው እንዲመጡ ይፈቀዳል ይደረጋልም ጭምር። ምእመናን ቢችሉ ቅዱስ ስጋውን ክቡር ደሙን ለመቀበል የተዘጋጁ ብቻ ሳይሆን በደንብ አድርገው ብርታትና ጽናት ያላቸው ሰዎች ቅዳሴው ከመጀመሩ በፊት እንዲገኙ፣ ከቻሉ እንዲያውም ተአምሯን ሲነበብ ኪዳኑም ሲነበብም ጭምር እንዲገኙ ስርዓተ ቤተክርስቲያን ያዛል። ፍትሐ ነገሥት አንቀጽ 12 የስርዓተ ቅዳሴ ድንጋጌ፣ ከነዛ ድንጋጌዎች አንዱ የሚታዘዘው ይሄ ምእመናን ወደ ቅዳሴ ሲገቡ ቀድመው እንዲመጡ ይደረግ። ይሄን ስርዓት የምንነግራችሁ ክርስቲያኖች ሁላችንም ተገዢ እንድንሆንበት ጭምር። እንደ ስርዓትነቱ ደግሞ በጊዜ መገኘት ብቻ ሳይሆን ያላደርንበትን ንጹህ የሆነ ልብስ ለብሰን እንድንመጣም እንገደዳለን። ባደርንበት ተነስተን ቤተ መቅደስ ውስጥ አንገባ። ለምን? ቤተ መቅደስ ሰርግ ቤት ነው። የትኛው ሰው ነው ሰርግ ቤት በተኛበት ተነስቶ ዝም ብሎ የሚገባው? ያለውን ንጹህን ለብሶ ሽቶውን ነስንሶ ሰውን የሚያየኝ ብሎ አምሮ ነው የሚገኘው። ከሰው በላይ የሰውን ዓይን የፈጠረው ቤተ መቅደስ ውስጥ ያለው እግዚአብሔር ፊትማ ሰው ንጹህ ሆኖ ነው መምጣት ያለበት። ሰውነቱን ታጥቦ ንጹህ የሆነውን የክት ልብሱን ለብሶ ነው መገኘት ያለበት፣ ነጭ ልብሱ። አንዳንድ ስርዓቶች እንዲህ አድርጌ የምነግራችሁ ብዙ ሰው የሚመስለው እንደነዚህ አይነት ስርዓቶች ለሚቆርቡ ሰዎች ብቻ የታዘዘ አይደለም። ለእያንዳንዱ ሰው የታዘዘ ስርዓት ነው። በጊዜ እንዲገቡ ይደረጋል። እንዲሁ ተመሳሳይ ደግሞ የምናደርጋቸው ጥፋቶች አሉ። ጥፋት ሳይሆን በእርግጥ አንዳንዶቹ ስህተቶቻችን ካለማወቅ፣ አንዳንዶቹ ስህተቶቻችን ደግሞ እያወቅን በምን አለብኝነት የምናጠፋ። ለምሳሌ በምን አለብኝነት እየተነገረንም ከምናጠፋቸው ጥፋቶች መካከል አንዱ በስርዓተው ቅዳሴ ጸሎቱ ላይ በሰላም ግቡ ተብሎ አዋጁ ታውጆ እስከሚያበቃ ድረስ ምእመናንና ምእመናት ቅዱስ ስጋውን ክቡር ደሙን ከተቀበሉት ውጪ የቅዳሴውን ጠበል መጠጣት አይችሉም። እስከ መጨረሻው መታገስ አለባቸው። ይሄ የምናጠፋው ጥፋት ነው፣ አባቶቻችን እየነገሩንም ጭምር ማለት ይሄ መታረም መቻል አለበት። ትምህርቱ ወደ ህይወት መውረድ ስላለበት ማለት ሳናውቅ የምናጠፋቸው ጥፋቶች ደግሞ ወይም ደግሞ ስህተቶችን እንበላቸው። ከጥፋት ይልቅ ስህተት የሚለው አማርኛ ይሻላል። ለምሳሌ ዲያቆኑ ቅድስት በሆነች ሰላምታ ሰላምታ ተሰጣጡ ተአምሁ በበይናቲክሙ ሲል ብዙ ምእመናንና ምእመናት በአራቱም አቅጣጫ እየዞሩ ሰላምታ ይሰጣሉ። አይደለም? አይደለም ነው? አዎ፣ ይሄ ነው ትክክለኛው ቦታ። ወደ ምስራቅ ተመልከቱ ሲባል በአራቱም አቅጣጫ ተዙሮ አይሰገድም። እዚህኛው ቦታ ላይ ነው የሚሰገደው። እሱም ደግሞ በደንብ አድርጋችሁ በአራቱም አቅጣጫ የለም የሚሰገደው። ፍትሐ ነገሥታችን አንቀጽ 12 የሚለው ወንዶች ለወንዶች ሴቶች ለሴቶች ይስገዱ ነው የሚለው እንጂ ወንዶቹ ወደ ሴቶቹ ሴቶቹ ወደ ወንዶቹ ይዙሩ አይልም። ይሄም ሳናውቀው የምንሳሳተው ስህተት። እንደዚህ አይነት መሰል አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ ካህኑ ጸሎቱን በሚጀምርበት የሥርዓተ ቅዳሴው ክፍል ላይ እጁን ዘርግቶ ጸሎት እንዲያደርግ ፍትሐ ነገሥቱ የሚያዘው ካህኑን ነው። እሱም ሰራኢ ካህኑ ፊቱን ወደ ምስራቅ በኩል አዙሮ በምዕራብ በኩል ላሉት ለምዕመናን ጀርባውን ሰጥቶ እጆቹን አመሳቅሎ ከፍ ባለ ድምፅ እንዲናገር ያደርጋል። አንዳንዶቻችን ካለማወቅ ግን አብረን አሐዱ ሲባል እጅ እንዘረጋለን። ግን ይሄ ልክ አይደለም። ይሄ ስርዓቱ አይደለም። እነሱ ሲዘረጉ እኛ ቀጥ ብለን በአጽንኦ ባለንበት ተረጋግተን ይህንን አዋጅ እንድንሰማ ይደረግ። ይሄ እንደ ስርዓትነቱ መሰልም ጭምር የሚደረጉ ነገሮች ናቸው። እየሰማችሁ ነው። ስርዓተ ቅዳሴ ግን ስርዓት ብቻ አይደለም፣ ጸሎትም ጭምር። እንደ ጸሎትነቱ ደግሞ በጣም ብዙ በቁየት ወይንም ደግሞ በረከትም ጭምር አለው። ለምሳሌ በእያንዳንዳችን የግል ጸሎቶች ውስጥ የማንጸልያቸው ጸሎቶች አሉ። ለምሳሌ መቼም ካሜራው ወደ እኔ ስለሆነ እናንተ አትታዩ፣ በደንብ አድርጋችሁ መመለስ ትችላላችሁ። እስኪ እዚህ ውስጥ ዓመቱን ከተፈጠራችሁበት ጊዜ ጀምሮ ሳታቋርጡ ሳታቋርጡ ስለ ዝናብ የጸለያችሁ ሰዎች እጃችሁን አውጡ። ስለ ዝናብ ዓመቱን ሙሉ በጣም ጥሩ፣ ይሄ በረከት ጥሩ። ስለ ነገስታት የጸለያችሁ ትንሽ አሻሚ ናት። አሁን በተለይ በጣም እኮ ነው የሚገርመው። እሺ ስለ መኳንንቱ የጸለያችሁ ጥሩ፣ ስለ ካህናቱ የጸለያችሁ፣ ስለ ጳጳሳቱ እና ምንድን የምንጸልይ የጸሎቶቻችንን ጉድለት እንድናውቀው። ቤተ ክርስቲያን ግን ጸሎቷ ውስጥ አይታችኋት ከሆነ እማትጸልይለት አካል የለም። አንድ ስለምታደርግ ስጋውና ደሙ እግዚአብሔር በይቅርታው አንድ ያደረገን ዘንድ ሰላምን እንማልዳለን ብላ ስለ ሰላም ትጸልያለች፣ ስለ ነጋዴዎች ትጸልያለች፣ ስለ መንገደኞች ትጸልያለች፣ ስለ ዝናብ ውሃ ትጸልያለች፣ ስለ ወንዙ በልኩ እንዲሞላ ትጸልያለች። ይሄ እሺ ምናልባት ላይገርመው ይችላል። አሁን በጣም ሊገርማችሁ የሚገባው ላልጸለየንበት ነገር ነው እኛ የምናማርረው። አሁን ከኛ መካከል ነገስታቱን መኳንንቱን ልቡና ስጣቸው ብለን የጸለይናለን እንዴ? ድፋቸው እያለን ያለ የምንጸልይ። ቤተ ክርስቲያን አንድም ቀን ለበደላት፣ ላጠፋባት፣ ላቃጠላት፣ ጉዳት ላደረሰባት ሰው አንድም ቀን የእርግማን ቃል ተናግረው አታውቅም። በእንተ ቅድሳት ጸሎቷ ላይ ስትጸልይ ልቡና እንዲሰጣቸው ነው የምትጸልይ። ይሄ ጸሎት እኛ ያልጸለይናቸውን ጸሎት የምናገኝበት ጸሎት ነው ቅዳሴ። ቢያንስ እንኳን አስታውሰን ስለነዚህ ነገሮች መጸለይ ቢከብደን እንዴት ሲጸለይ መገኘት ይከብደን? በቃ ቆሞ እኮ አሜን እግዚኦ ተሳሃለነ፣ አዎ አሜን፣ እውነት ነው ይደረግልን፣ ጌታ ሆይ ይቅር በለን ማለት እኮ በጣም ከኛ የሚጠበቀው ትንሹ ነገር። ቅዳሴው ያለውን ትልቅ በቁየት በረከት ነው። እኛም ማንጸልየው ያለው ጸሎት ነው ቅዳሴ። ሁለተኛ ቅዳሴው እንደ ጸሎትነት ሌሎች ጸሎቶች ላይ እግዚአብሔር በረድኤት ነው የሚገኝ። አሁን ለምሳሌ ለዚህ ጉባኤ ክቡር አባታችን ሊቃውንተ ቤተክርስቲያኑ ካህናቱ፣ እኛም ተሰብስበን እግዚአብሔርን በጉባኤያችን ተገኝልን ብለን ስንለምነው እግዚአብሔር እንደሚገኝ ታምናላችሁ አታምኑ? የምናምነው እምነት ግን እግዚአብሔር ተገኘ ብለን ስንናገር ግን የሚገኘው በአካል ሳይሆን በረድኤት ነው የሚገኘው። የቅዳሴው ጸሎት ላይ ግን እግዚአብሔርን ተገኝ ብለን ስንለምነው በረድኤት ሳይሆን በአካል ነው የሚገኘው። እንዴት አወቃችሁ የምትሉ ከሆነ በአካል የሚገኘውን ክርስቶስ ነዋ ስጋውን የምንበላው ደሙን የምንጠጣው። ይሄ ጸሎት ትልቁ በረከትን ተመልከቱ። ሌሎች ጸሎቶች እግዚአብሔር በረድኤት የሚገኝበት ነው። የቅዳሴው ግን በአካል የሚገኝበት። እንደ ጸሎትነቱ ደግሞ ያለውን መመሪያም ጭምር አለው። ቅዳሴው ጸሎት ሙሉ በሙሉ ከመጽሐፍ ቅዱስ ተቀድቶ የወጣ። ቅድም ያዛቸው ያልኳችሁ አራት ቃላቶች ቅዳሴው ጸሎት ላይ ታገኟቸዋላችሁ። ስሙ በደንብ። ሲበሉም ክርስቶስ ህብስቱን አነሳና ባረከ። ምን አረገ? ቤተ መቅደስ ያለውን ነገር እንተወውና ግን የምትሰሙትን ልበለው። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልዱ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ሲባል ሰምታችሁ አታውቁም? ይሄ ቡራኬ እኮ ክርስቶስ ህብስቱን አንስቶ ምን አረገን ያላችሁ? ይኸው ካህናተ ቤተ ክርስቲያን እየባረኩ እኮ እሱ ያረገውን መልሰው እያደረጉት። ሲበሉ ህብስቱን አንስቶ ባረከ፣ ከዛ በኋላ ቆረሰ። ቆረሰ ማለት አሁን በሐዲስ ኪዳን ለሚፈጸመው ስርዓተ ቅዳሴ ስርዓተ ፈትቶ ማለት ህብስቱን፣ ወይኑን፣ ስጋ አምላክ ደመ አምላክ የሆነውን ለምእመናን መስጠት እንዲቻል አዘጋጀው ማለት ነው። በቃ ባጭር ቋንቋ ወይኑንም አነሳ አመሰገነ አይደል? ረሳችሁት? ምን አረገን ያለው? ልክ ቅዱስ ቁርባኑን ተቀብለን ከጨረስን በኋላ ዲያቆኑ ፊቱን አንደኛ በቅዳሴው ይለያያል ወይ ወደኛ ወደ ምዕራብ ዞሮ፣ ካልሆነም ደግሞ ፊቱን ወደ በስተ ምስራቅ ዞሮ ነአኩቶ ለእግዚአብሔር ቅድሳቶ ነሲአነ ሲል አልሰማችሁት? ምን ማለት ነው? ስጋህን ደምህን ለሰጠህን ለአምላካችን ምስጋና እናቀርባለን ማለት። ክርስቶስ ጽዋውን አንስቶ እንዳመሰገነው ዲያቆኑም ጽዋውን ይዞ ክርስቶስ ለሰጠን ደሙ ምስጋና ያቀርባል። ምን የጎደለ ነገር አለ? ባረከ፣ ቆረሰ፣ አመሰገነ፣ ሰጠን ያሉ ሊቃውንቱ ባረኩ፣ ካህናቱ አመሰገኑት፣ እግዚአብሔርን አዘጋጁት። መጨረሻ ላይ ብሉ ጠጡ ብለው ደግሞ ይዘውት ወርደው እንኩ ብለው ሰጡ። ቅዳሴው ላይ ያለው እያንዳንዱ ቅድመ ሁኔታ መጽሐፍ ቅዱሱ ላይ ያለው ቅድመ ሁኔታ በደንብ አድርጋችሁ ስሙ። ሌላው በቅዳሴው ላይ ማወቅ የሚገባን ነገር ከጸሎትና ከስርዓትነቱ ውጪ ደግሞ የቅዳሴው ጸሎት ፍጹም የሆነ የክርስቶስ የማዳን ስራ። እንግዲህ ቅዳሴው ጸሎት ጀምሮ እስከሚያበቃ ድረስ በሶስት ነው የሚከፈል። እስኪ ግብአተ መንጦላዕት በሉ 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 ድገሙት እንጂ። ወይም ዝግጅት ቅዳሴ የሚባለው የመጀመሪያው ክፍል ነው። ካህኑ ወደ ቤተ መቅደስ በሩን ከፍቶ ከገባበት ቅዳሴ የሚቀድስባቸውን ንዋያተ ቅድሳት ጸሎት የሚያደርግበት፣ ልብሰ ተክህኖን የሚያስተካክልበት፣ መጽሐፍቱን አዘጋጅቶ ሰንዶ የሚቀምጥበት፣ ከዛም በኋላ ደግሞ ለቅዳሴው ተልእኮ የሚያስፈልጉትን ንዋያቶች በሙሉ መሟላታቸውን አረጋግጦ ጸሎቱ የሚጀምርበት፣ እንዲሁም ደግሞ እስከ ትምህርት ክፍል ማለትም የቅዱስ ጳውሎስ መልእክት እስከሚነበብበት ያለው ግብአተ መንጦላዕቱም የዝግጅት ቅዳሴ ይባላል። በዚህ የዝግጅት ቅዳሴ ውስጥ ካህናተ ቤተ ክርስቲያን ልብሰ ተክህኖ አድርገው በዛ ልብሰ ተክህኗቸው እንዲቀድሱ ይደረጋሉ። በደንብ አድርጋችሁ ስሙ። አሁን ካህናት ልብሰ ተክህኖን አንስተው ሲያደርጉት ከነሱ የተሻለ ካለ ያስባርኩታል። ካህናት ከሆኑ የደብሩ አስተዳዳሪ ካለ በደብሩ አስተዳዳሪ፣ ከሳቸው ደግሞ ከፍ የሚል ቆሞሳት፣ ጳጳሳት፣ ሊቃነ ጳጳሳት ካሉ እነሱ ባርከው ያደርጉታል። ከማረጋቸው በፊት ከቁርጭምጭሚታቸው እንዳያልፍ ይለኩታል፣ ያረጉታል። ጸሎቱ ጸሎት ብቻ አይደለም ብያቸዋል። አሁን ልብሱን አድርጎ ለመዟዟር መለካት ምን አስፈለገው ብትሉ ልብሱ የመለኮት ምሳሌ ነው። የሚለብሰው ካህን የስጋ ምሳሌ ነው። ልብሱን ሲያደርገው ስጋና መለኮት ለመዋሃዳቸው ምሳሌ ነው። ልብሱ እንዳያጥርም ልብሱ እንዳይረዝምም የሚፈለገው መለኮትና ስጋ ፍጹም ተዋህዶን ያላቸው እንጂ አንዱ በልጦ አንዱ አንሶ እንዳልሆነ ለማጠየቅ። እየሰማችሁ ጥሩ። ልብሳቸው ላይ ስትመለከቱት ደግሞ ካህናቱ በተለየ መልኩ ካባ ላንቃ ይጨምሩበታል። ወይንም ደግሞ ከፊት ለፊታቸው ረጅም የሚያደርጉት ነገር አለ አይደል? አይታችሁ ታታውቁ? ካባ ላንቃ ነው የሚባለው። ያ ልብስ የወንጌል ምሳሌ በአንገታቸው ጠልቆ እስከ እግራቸው ጥፍር ድረስ ነው የሚደርሰው። ወንጌልም ከላይ ከእግራቸው ላይ እስከ እግር ጥፍር ድረስ እንደደረሰው ሁሉ በሁሉም አጽናፈ ዓለም እንደተሰበከ ማስተማሪያ ነው ልብሱ፣ ማጌጫ ብቻ አይደለም። ዲያቆናቱ በተለየ መልኩ ደግሞ በትከሻቸው ሁለት፣ በፊት ለፊታቸው ሁለት፣ ከጀርባቸው አንድ ደግሞ የሚወርድ ዘርፍ አለ። ይሄ የአምስቱ አዕማደ ምስጢራት ከፊት ያሉት ሁለቱ የሚስጥረ ስላሴና የሚስጥረ ስጋዌ ምሳሌ ናቸው። በስተቀኝና በስተግራ ያሉት የሚስጢረ ቁርባንና የሚስጢረ ንስሐ ምሳሌ ናቸው፣ ወይም ጥምቀት። ከጀርባ ያለው ደግሞ ገና ያልደረስንበት ያላየነው ደግሞ ምስጢር ምስጢረ ትንሣኤ ሙታን ነውና ከጀርባ ያለው ዘርፍ የትንሣኤ ሙታን ምሳሌ ነው። ጊዜ ኖሮን እያንዳንዱን ለምን እንደተሰየመ መናገር ባንችል ቢያንስ እችን እየጠቀስን መናገር የሚያስፈልገን ካህናቱ ዑደት ሲያረጉ ሲዞሩ ምእመናን ስንመለከታቸው ልብሳቸውን አይተን ከማድነቅ ባለፈ የጀርባቸውን ዘርፍ ስታዩ ትንሣኤ ሙታን ትዝ ይበላችሁ። ከጎናችሁ ሲሄዱ ቁርባንና ጥምቀት ትዝ ይበላችሁ። ከፊት ለፊታችሁ ሲመጡ ስጋዌና ስላሴ የሚባሉት ምስጢራተ ቤተክርስቲያን ትዝ ይበላችሁ። ይሄ እንኳን እሺ አይምጣ ትዝ ባይለን እነዚህ አምስት ዘርፎች የአምስቱ ቅንዋት ምሳሌ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለኛ ሲል ዋጋ ሲከፍል የተቸነከረባቸው ማለት ነው። ልዑካኑ ለብሰውት የሚንቀሳቀሱት የክርስቶስን መከራ ነው ማለት ነው። ልብስ ብቻ አይደለም፣ ማጌጫ ብቻ አይደለም። ይህንን ለብሰው ወደ ቤተ መቅደስ ገብተው ጸሎቱን ሲጀምሩት ከቤተልሔም ወደ ቤተ መቅደስ ነው የሚመጡ። ቤተልሔሙ ክርስቶስ ለተወለደበት ምሳሌ ነው። ስሙ ራሱ ምንድን ነው? ቤተልሔም። ቤተ መቅደሱ የቀራንዮ ምሳሌ ነው። ለዛ ነው ልዑካኑ ወርደው ወደ ቤተልሔሙ ህብስቱንና ወይኑን መስዋዕቱን ይዘው ተመልሰው ወደ ቀራንዮ የሚመጡ። ለምን? ጌታችን ኢየሱስ ክርስቶስ አሁን ያነበብኩላችሁ ክፍለ ምንባብ ላይ በምሴተ ሐሙስ ስጋውን ደሙን ከሰጣቸው በኋላ ቀጣይ ቀን አርብ ምን እየተደረገ ነበር? ምልክት እኮ ሰጠዋችሁ። ምን እየተደረገ ነበር? እየተሰቀለ ነበረ። የተሰቀለው ቀራንዮ አይደለም? ህብስቱን ወይኑን ይዘው ከቤተልሔም ቤተ መቅደስ የሚመጡት ፍጹም ጌታችን ኢየሱስ ክርስቶስ እንደሚወደን እስከምን ደረጃ ድረስ ለኛ ያለውን ፍቅር ያሳየን ስጋውን ደሙን እስከ መስጠት። እኛ ለምንወደው ሺህ ዓመት እንሞትልሃለን ብለን እንሞት ይሆን? ለአፋችን እንሞታለን ልንል እንችላለን። ማድረግ ያለብንን ልናረግም እንችላለን። ግን በጣም ሲበዛብን እኮ አይ እኔም እኮ ሰው ነኝ መኖር ያምረኛል እንላለን። ክርስቶስ መኖር ሳያምረው ቀርቶ ትንሽ አንድ 5 ዓመት 6 ዓመት ጨመር አድርጌ ላስተምራቸው ማለትም በጣም ያን ያክል ዳገት ሆኖበት አይደለም። የኖረባትን 33 ዓመት በተለይ የመጨረሻዋን 3 ዓመታት ግን አይደንቃችሁ? የመጨረሻ ስንብቱን ያደረገው ነፍሱን በመስጠት ነው። እንዴት ብዬ ልውደዳችሁ ከዚህ በላይ እያለ ክርስቶስ ለኛ ፍቅሩን ነፍሱን እስከ መስጠት ስጋዬን ደሜን ብሉኝ ጠጡኝ እስከ ማለት ከደረሰ ሰው እግዚአብሔርን መውደዱን እስከ ምን ልክ የሚያሳይ ይመስላል? በመቁረብ ነው፣ ሌላ በምንም አይደለም። በመቁረብ ነው፣ ሌላ በምንም ሊሆን አይችልም። ክርስቲያኖች እባካችሁ ቅዳሴው የሚቀደሰው ምንባባቱ የሚነበቡት ይሄንን ቅዱስ ስጋውን ክቡር ደሙን ምዕመናን እንዲበሉት እንዲጠጡ እንጂ እንዲሁ የሚደረግ ክዋኔ ብቻ አይደለም። ቤተ መቅደስ ገቡ፣ ዑደት አደረጉ። ውስጥ ያሉትን ቤተ መቅደሳችን ውስጥ የሚከወኑትን አብዛኞቹ እንደ ጸሎትነታቸው ሳይሆን እንደ ምስጢር ስርዓትነታቸው መንጦላይት በሚባል በመጋረጃ ይዘረጋሉ ወይም ይከደናሉ። ለምን? የጌታችንን ሕማማትን፣ ስቅለቱን፣ እንግልቱን ሰው ልጆች እርቃኑን ሊሸፍኑለት ባይችሉ ፀሐይ፣ ጨረቃና ከዋክብት ግን ብርሃን ከመስጠት ተከልክለው ነበር። መጋረጃው የነሱ ምሳሌ። መጋረጃው ለምን ይዘጋብናል? እንደው ግልጽ ሆኖ ሁሉን ነገር ብናየው እንላለን። ከፍቶ ማሳየት ከባድ ነገር ሆኖ አይደለም። ክርስቶስ ግን ሲሰቀል እርቃኑን ሊሸፍኑት ያልቻሉት የሰው ልጆች ከታች ሆነው ሲዘባበቱበት የፈጠራቸው ፀሐይ፣ ጨረቃና ከዋክብት ግን ጨለማ ሆነው ታይተዋል። መንጦላይቱ መጋረጃው የሱ ምሳሌ። ገቡ፣ ጸሎቱ ተጀመረ። እያንዳንዱ እንቅስቃሴያቸው ላይ እያንዳንዱ ሁኔታዎቻቸው ላይ ስትመለከቷቸው ምንም የሚለያይ ነገር የለም። ትላንትና የተቀደሰው ቅዳሴ ላይ የሚያደርጉትን ድርጊት ዛሬ ለሚቀደሰው ቅዳሴ ለሚቀድሱ ቀዳሲያን ይደግሙታል። ለምንድን ነው የማይለዋውጡት? ይሄ የድህነት ስራ ስለሆነ ትርኢት አይደለም። ለእኛ የሚንቀሳቀሱት እንቅስቃሴ እንዲሁ ዝም ብሎ የሚደረግ ነገር አይደለም። ክርስቶስ የማዳን ስራውን ያሳየበት በደንብ አድርጋችሁ አሁንም ስሙ። በመንጦላዕቶቹ ውስጥ ሙሉ በሙሉ ተከፍተው ልዑካኑ አገልግሎት እስከሚፈጽሙ ድረስ መሀል መሀል ላይ እየወጡ ሊቃውንተ ቤተክርስቲያን ክቡር አባታችን ካልሆነም ሊቃነ ጳጳሳት እየወጡ ምን ያደርጋሉ? መልሱ እንጂ። ከዛ በኋላ ተመልሰው ደግሞ ምን ያደርጋሉ? አንደኛቸውን ለእነሱም እንዲቀል ምን አለ ከፍተው በፈለጉበት ሰዓት እንዲወጡ በፈለጉበት ሰዓት ደግሞ እንዲገቡ ቡራኬ ቢያረጉ የሚል ሰው ደግሞ አይጠፋ። ስሙ በደንብ እዛው እንደተከደነ የተወሰነ ሰዓት ላይ በሚገባው ስርዓት ማለት ነው ወጥተው ቡራኬ ሰጥተው ቡራኬ አቀብለው መግባታቸው መጋረጃው እንደተከደነ መቆየቱ ምን መሰላችሁ? ክርስቶስ ቅዱስ ስጋውንና ክቡር ደሙን ከመስጠቱ አስቀድሞ እንደሚሰጠን በብሉይ ኪዳን ብዙ ምሳሌዎችን አሳይቶ ነበር። ብቅ ጥልቅ ብለው መግባታቸው ክርስቶስ በኋላ ላይ ለሚሰጠው ቅዱስ ስጋና ክቡር ደም ምልክት የሆኑ የብሉይ ኪዳን ምሳሌዎች ናቸው። ለምሳሌ ከብዙዎቹ አንዱን እናንሳ ካለን ሰዓት አንጻር ማለት የኦሪት ዘጸአት ምዕራፍ 12 ላይ ጌታችን ከ400 ዘመናት በላይ በመከራ የቆዩትን እስራኤላውያንን ነፃ ሊያወጣቸው ሲል ለሙሴ የመጨረሻ ትእዛዝ የሰጠው ይህንን አንድ ዓመት የሞላው ጠቦት ንጹህ የሆነ ምንም እንከን የማይገኝበት እሱን ጠቦት ረዱት አለ። በደንብ አድርጋችሁ ስሙ። ረዱት፣ በጉን ካረዳችሁት በኋላ ደሙን መቃንና ጉበኑ ላይ የበሩ አግድምና ቁመቱ ላይ ቀቡት አለ። ስጋውን እንዳትቀቅሉት ጠብሳችሁ ብሉት አለ። ጠብሳችሁ ከመብላታችሁ በፊት አንደኛ ልብሳችሁን አርጉ፣ በትራችሁን ያዙ፣ ጫማችሁን አጥልቁ። ሁለተኛ ስጋው በስሎ ከመብላታችሁ በፊት በምላሳችሁ ላይ መራር የሆነ ቅጠል አስቀምጡ። ምሬቱ ከተሰማችሁ በኋላ ስጋውን ቶሎ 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 ብሉት አለ። በሉት፣ ጠጡት። ይህንን ድርጊት እግዚአብሔር አምላክ ይህም የእግዚአብሔር ፋሲካ ይሁናችኋል። እስኪ የእግዚአብሔር ፋሲካ በሉ። ጥሩ። የታረደውን በግ ደግሞ የፋሲካው በግ አለ። ራሱ እግዚአብሔር ነው ይሄን ያለው። ይሄ ድርጊት ለብሉይ ኪዳኑ ከግብጽ ባርነት የመውጣታቸው ማሳያ ነው። እንዳትረሱ። አሁን እየነገርኳችሁ ያለሁት ካህናቱ መጋረጃው እንደተዘጋ ገብተው ሲወጡ የሚያሳዩት በኦሪቱ ብቅ ጥልቅ ብሎ የታየውን የኦሪቱን ለሐዲስ ኪዳን የክርስቶስን ቁርባን ምሳሌ ነው ብያቸዋል። በጉ በኦሪት የታረደው የክርስቶስ ምሳሌ ነው። እንዴት በሉ፣ እንዴት በሉ። ጥሩ። እንዴት ማለት በጣም ጥሩ ነው። በደንብ አድርጋችሁ ስሙ። በጉን ልክ እንደዚህ አድርጋችሁ ፈጽሙት ካለ በኋላ ዮሐንስ መጥምቅ ጌታችን ኢየሱስ ክርስቶስን የዮሐንስ ወንጌል ምዕራፍ 1 ቁጥር 23 ላይ ሲያጠምቀው ከሩቅ ሆኖ አየውና እንዲህ አለው፣ እነሆ በሉ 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 እነሆ የዓለሙን ኃጢአት የሚያስተሰርይ የእግዚአብሔር በግ። ዮሐንስ መጥምቅ በግ ብሎ የጠራው ማንን ነው? ጌታችን ኢየሱስ ክርስቶስን። የፋሲካው በግ ለኦሪቱ የክርስቶስ ምሳሌ ነበር። እረዱት ማለት የክርስቶስ ስቃዩ ምሳሌ ነው። አትቀቅሉት ማለት ክርስቶስ 3 ቀን 3 ሌሊት በከርሰ መቃብር ካደረ በኋላ ከሙታን ተነስቷል። በተቀቀለ ስጋ መፍረስ መበስበስ አለበት። መቼም ወቅቱ የፈቃድ ጾም ስለሆነ ምሳሌውን ብንሰጠው ችግር የለም። ቅቅል በልታችሁ የምታውቁ ከሆነ ስጋውን ከፍ ስታደርጉት ውድቅ ይላል አይደል? ጥብስ ሲሆንስ ይሄ መብላት አይጠበቅባችሁም መልሱን ለመስጠት በመሰረቱ ግን ስጋው ቅቅል ከሆነ ይፈርሳል፣ ጥብስ ከሆነ ግን ይፈርሳል ወይስ እዛው ነው የሚቆይ? ያ ስጋ ውስጥ ሙቀት አለ የለም? ስትበሉት የሚያቃጥለው የእሳቱ ሙቀት ስለወሰደው ነው አይደል? ጥሩ። ስጋውን ጥበሱት ማለት ያዳነን ስጋ ብቻ አይደለም፣ እሳት የተባለ መለኮትም አብሮ ተዋህዶ ጥበሱት አለ። ከመብላታችሁ በፊት መራር የሆነ ቅጠል ምን አድርጓል? መራር የሆነ ቅጠል ማለት ክርስቶስ ከሐሙስ ማታ አንስቶ ከተያዘበት እስከ አርብ ስጋውንና ደሙን እስከሰጠበት እስከ ለቅለቱ ድረስ 18 ሰዓት ነው። ስንት ሰዓት ነው? ምዕመናን ለዛ ነው ስርዓተ ቅዳሴ ላይ ተገኝቶ ለመቁረብ ሲመጡ ከ15 እስከ 18 ሰዓት እንዲጾሙ ይገደዳሉ። የጤና ችግር ካለባቸው በምክረ ካህን ሊታገዙ ይችላሉ እንጂ አመመኝ ብለው ዝም ብለው ተነስተው መምጣት አይችሉም። መራሩ ቅጠል ለሱ ሳይበላ ላሳለፋቸው ማሳያ ነው። ስትበሉት ቶሎ ቶሎ ብሉት ነው ያለው አይደል? ለምንድን? ክርስቶስ ስጋውና ደሙን የሰጠበት የሐሙስ ማታ የሚያዝበት ምሽት ነው። ጊዜ ኖሮት እየበሉ እየጠጡ እንዲጫወቱም አልፈቀደላቸው። ከቆረቡ በኋላ መዝሙር እየዘመሩ ወደ ደብረ ዘይት ሄዱ አይደል ያልኳችሁ? ተነስተው ነው። እነዚህ በሙሉ ድርጊቶች ናቸው አሁን ተጨምቀው ቅዳሴ ሆነው የሚነው። ለዚህ ክርስቲያኖች ስርዓቱ እንደ ስርዓት ይሄ ነው፣ ጸሎቱ እንደ ጸሎት ይሄ ነው። ድርጊቶቹ የምትመለከቷቸው ነገሮች በሙሉ ደግሞ ምስጢራት ናቸው። ጧፉን ይዞ ከፊት ለፊት የሚሄደው የዮሐንስ መጥምቅ ምሳሌ ነው። ከጀርባ የሚከተለው የቅዱስ ጴጥሮስ ምሳሌ ነው። ከዛ በተጨማሪም ደግሞ ወንጌላቱ የሚነበቡበት መጽሐፍቱ የሚነበቡበት አድራሻ በአራቱም ማዕዘን ነው። በአራቱም ማዕዘን ወንጌል እንደተሰበከ ማሳያ ነው። እቺን አንድ ነገር ብቻ ነግሬያችሁ ትምህርታችንን እንጨርስ። ወንጌል ሲነበብ አይታችሁ ከሆነ እንዲሁም ደግሞ ከስርዓተ ዑደታት መካከል ዲያቆናቱን ነገ ስታስቀድሱ ልብ ብላችሁ ተመልከቱ። የመጀመሪያውን ስርዓተ ዑደት መጾር መስቀሉን የሚይዘው ሰራይ ዲያቆን ይባላል። ይዞት ሲሄድ ከትከሻው ላይ መጽሐፍ ቅዱስ ይሸከማል። አይታችሁ ታውቃላችሁ? መጽሐፉን አይገልጠውም፣ ይዞት ነው የሚዞር። ይዞት ለምንድን ነው የሚዞረው? ገልጦት ለምን አይዞርም የምትሉ ከሆነ መጽሐፉ አምላክ ሰው ከመሆኑ በፊት ብዙ እንደማናውቀውና ስጋን ተዋህዶ በምድር ላይ ተመላልሶ እስካየነው ድረስ ምስጢር እንደሆነ ማሳያ ነው። ዝም ብሎ መያዙ ማለት ልክ ያንኑ መጽሐፍ ደግሞ ወንጌል ቅዱስ ከተባለ በኋላ ተገልጦ ምን ይደረጋል? አስቀድሞ በነቢያቱ ሲታይ የነበረው በነቢያቱ እወርዳለሁ እመጣለሁ ሲል የነበረው አምላካችን መጨረሻ ላይ ወረደ ለማለት ያንኑ መጽሐፍ ገልጠን እናነበዋለን። ያነበብነውን ገልጠን መጽሐፍ ደግሞ ፍጻሜው ላይ ደግሞ የክርስቶስ ቅዱስ ስጋው ክቡር ደሙ ብለን ደግሞ ያንኑ ቃል እንበለዋለን፣ እንጠጣዋለን። ለዛ ነው ሊቃውንት ምን ይላሉ መሰላችሁ? የእግዚአብሔር ቃል ቅዱስ አይደለም፣ ኢየሱስ ክርስቶስም ጭምር ነው ይላል። በዚህ ስርዓተ ቅዳሴው እንዲህ በአጭር ሰዓት የምንማረው ሀተታዎቹንም ጭምር እየተመለከትን ለምን እንደምናደርገው ማወቅ ባንችል ቢያንስ እንኳን ይህ ለእኛ ለፍቅር የተከፈለ ዋጋ መሆኑን አውቀን በጸሎቱ መሳተፍ፣ በጸሎቱ መጠቀም፣ ውስጥም ደግሞ የሚደረጉትን ክዋኔዎችም ወደፊት በሚደረጉ መርሃ ግብራት ላይ ደግሞ በደንብ በስፋት በጥልቀት ስንማራቸው የቅዳሴው ተመስጦ ከዛ ይመጣል። ግዕዙ ባይገባን ዑደቱ ከገባን የተመስጦ ምክንያት ይሆናል። በዑደቱ ጀምረን ከዛ በኋላ ደግሞ ፍጻሜውን አሳምረን ሙሉ በሙሉ ደግሞ ራሳችንንም ወደ ቅዱስ ቁርባን ምስጢር ለማድረግ ለማብቃት አምላካችን ቅዱስ እግዚአብሔር ይፍቀድልን፣ ይርዳን። አምላካችን ልዑል እግዚአብሔር የሰማነውን ትምህርት በልቡናችን ሰሌዳ ላይ አሳድሮልን ጽፎልን በፍጻሜው የምናስቀድስ ብቻ ሳይሆን ደግሞ ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች የክብሩ ቀዳሾች እንድንሆን ይርዳን። በጎደለው በነጠበው በክቡር አባታችን በሊቃውንት እንዲሁም በመምህራን የሚታረም የሚስተካከል ይሁን።